በተለይ በሕይወታችሁ ውስጥ በሚከናወኑ ነገሮች ሁሉ በትኩረት መቆየት ስታስቡ ትደክማላችሁ። ስራ የሚበዛበት የግል ኃላፊነቶች ቢኖሯችሁም ከጥናቶች ጋር በተገናኘ መንገድ መቆየት የማይቻል ሆኖ ሊሰማችሁ ይችላል። አትጨነቁ። ትምህርት ምስቅልቅል ብትሆንም ለእናንተ ለማተኮር እንዲረዳችሁ ቀላል ስልቶችን አካፍላችኋለሁ። አንደኛ፣ በ80/20 ህግ ለንባባችሁ ቅድሚያ ስጡ። በ80/20 ህግ መሰረት 80% ውጤታችሁ የሚገኘው በ20% ጥረቶቻችሁ ውስጥ ነው። ለቀጣይ ፈተና ቁልፍ ርዕሶችን ማጥናት ቅድሚያ የሚሰጣቸው ተግባራት ላይ አተኩሩ። ብዙ አስፈላጊ ያልሆኑ ነገሮችን ከማንበባችሁ በፊት በአስፈላጊነታቸው ደረጃ በመስጠት በየዕለቱ የሚደረጉ ነገሮችን ዝርዝር ውጤታማ እቅዶችን ተጠቀሙ። ቅድሚያ ከተሰጣቸው ተግባራት ውስጥ አንድ ተግባር በመምረጥ ጀምሩ። ይህም በማድረግ ጊዜንና ጉልበትን ከማባከን መቆጠብ ትችላላችሁ። ሁለተኛ፣ ጊዜን ዘግተህ ጥቃቅን ግቦችን አውጣ። ዋናው ሚስጥራዊ ቁልፍ ይሄ ነው። የጥናት ጊዜን ወደ 25 ወይም ወደ 30 ደቂቃ ከፋፍሉት እና በመካከላቸው አጭር የ5 ደቂቃ እረፍት ውሰዱ። ትኩረት እንድትሰጡና ድካማችሁን እንድትቀንሱ ያስችላል። እንዲሁም እያንዳንዱ የጥናት ክፍለ ጊዜ ጥቃቅን ግቦችን አዘጋጁ። ለ2 ሰዓታት ኬሚስትሪ አጠናለሁ ከማለት ይልቅ 10 ጥያቄዎችን በ20 ደቂቃ እሰራለሁ በሉና ትናንሽ ድሎች ፍጥነትን ይገነባሉ። ሶስተኛ፣ ትኩረትን የሚከፋፍሉ ነገሮችን አስወግዱ። ትኩረትን የሚከፋፍሉ ነገሮች የትኩረት ጠላት ናቸው። ጥናት ከመጀመራችሁ በፊት ስልካችሁን አጥፉ ወይም በአካባቢያችሁ ጫጫታ ከሆነ ቦታ ቀይሩ ወይም የአካባቢ ድምጾችን ላለማዳመጥ ሞክሩ። አራተኛ፣ አእምሮን መንከባከብ። አካላችን ጤነኛ ሲሆን አእምሮ በተሻለ ሁኔታ ይሰራል። ውሃ መጠጣት፣ በቂ እንቅልፍ ማግኘት፣ ትንሽ የአካል ብቃት እንቅስቃሴ አድርጉ። የ10 ደቂቃ የእግር ጉዞ እንኳን ትኩረትን ያሻሽላል። የአእምሮ እረፍት መውሰድ አትርሱ። አምስተኛ፣ ንቁ የጥናት ቴክኒኮችን መጠቀም። ተደብቆ ማንበብ ብቻ በቂ አይደለም። የአእምሮ ካርታዎች ወይም ይዘቱን ለሌላ ሰው በማስተማር ንቁ የመማሪያ ዘዴዎችን ተጠቀሙ። እነዚህ ስልቶች መረዳትንና ማስታወስን ያሻሽላሉ። ስድስተኛ፣ በተጨባጭ ጥናት መርሃ ግብር አውጡ። የእናንተ እቅድ ብዙ ሊሆን ይችላል፣ ነገር ግን እቅድ ማውጣት ቁልፍ ነው። ተለዋዋጭ ሁኑ፣ ነገር ግን በተቻለ መጠን እቅዱን ለመጠበቅ ዓላማ አድርጉ። በተጨናነቀ ጊዜ ላይ በትኩረት መከታተል ቀላል አይደለም፣ ነገር ግን በትክክለኛ ስልቶች በእርግጠኝነት ይቻላል። ለጠቃሚና ከባድ ትምህርቶች ቅድሚያ ስጡ። ጊዜን በብቃት ተቆጣጠሩ። ትኩረትን የሚከፋፍሉ ነገሮችን ቀንሱ። ራሳችሁን ተንከባከቡ። አስተውሉ። በቋሚነት ማንበብ ከሁሉም ተማሪ የበለጠ እውቀትንና ውጤትን ያጎናጽፋል። ቪዲዮ ጠቃሚ ሆኖ ካገኛችሁት like አድርጉ። እንደዚህ አይነት ቪዲዮዎችን ስንለቅ እንዲደርሷችሁ subscribe አድርጉን።